ሰላም ላንቺ ይሁን ልጄ።
ሰላም ለአንተ ይሁን አባዬ።
እንዴት ነሽ?
ደህና ነኝ አባዬ። የአንተ ጸሎት ያስፈልገኛል።
እግዚአብሔር ይባርክሽ አንቺ የክርስቶስ ሙሽራ። ሙራኤል፣ አንድ ነገር ልነግርሽ ፈልጌ ነበር።
እሺ አባዬ።
የአንቺ ጓደኛ ሮም የሐር ነጋዴው የሰንሂ ልጅ ከእናቷ ጋር በእንግዳ መቀበያ ውስጥ ሆና እየጠበቀችሽ ነው።
ምን ሆነች አባዬ?
በጣም ነው የታመመችው።
እንዴት?
በወለደች በሳምንቷ ጡቷ አበጠና ጠጠረባት። እናም ምስኪን ለሆነው ልጇ ልታጠባው አልቻለችም። እናም ሙራኤል አንቺ እንድትጸልይላት ፈልገዋል።
አብረን እንሂድ አባዬ።
ነይ ልጄ።
ለምን? ለምን? እኔም ልክ እንዳንቺው የእግዚአብሔር አገልጋይ ነኝ። ለአምላክ ስገጂ።
ልጄ ልጄ፣ በፊትሽ የቆመችው የአንቺ እህትና ጓደኛ በህመም እየተሰቃየች ነው። እባክሽን እባክሽን ሙራኢ ጸልይላት።
እኔ ለእኔም የሚጸልይልኝ ሰው ፈልጋለሁ። እንደ ፈቃድህ ይሁን ጌታ ሆይ፣ እንደ ፈቃድህ ይሁን ጌታ ሆይ።
እባክሽን ልጄ፣ እባክሽን።
ጌታ ኢየሱስ ክርስቶስ ሆይ፣ የሕያው እግዚአብሔር ልጅ፣ የታመሙትን የምትፈውስ ሙታንንም ከሞት የምታስነሳ አንተ ነህ። እኔ አገልጋይ ባሪያህ ሙራኤል ነኝ። ጸሎቴን አድምጠኝ። በዚህ በተሰቀልክበት በመስቀል ኃይል ፈዋሽ የሆነ መልአክህን ልከህ ከልጆችህ አንዱ ለሆነችው ምሕረትን አድርግን። እናም ሕመሟንና ስቃይዋን አስወግድላት። እናም እነዚህ ሰዎች እውነተኛ አምላክ አንተ ብቻ መሆንህን ያውቁ ዘንድ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በአንቺ እጅ ነው የተፈወሰችው። እጅሽን ልሳም እባክሽን።
ማረኝ ጌታ ሆይ፣ ምሕረትህን አድርግልኝ።
የእግዚአብሔር ስም ይክበር። ከውዳሴ ከንቱና ከመኩራራት እየሸሸች ነው።
ድንግል ማርያም ሰላም ለአንቺ ይሁን ሙራኤል። በእረፍት ቀንሽ እንስራሽን ያዥና ሙዩ። በዛም ቦታ ላይ እኔ ኤልሳቤጥና እንዲሁም ስድስት ደናግላን በአንድ እንጠብቅሻለን። አባቶቼ ለምንድን ነው ያሰሯችሁ? የመንግስት ገንዘብ አለባችሁ?
እኛ የምድር ንጉሥ የለንም ልጄ። ነገር ግን የበደልነውና ዕዳም ያለብን ለሰማዩ ንጉሥ ነው። እኛ ሁላችንም ኃጢአተኞች ነን። ስለ ኃጢአታችንም መቀጣት ይገባናል።
እኔም ኃጢአተኛ ነኝ። ስለዚህ ከእናንተ ጋር መሄድ ይኖርብኛል በኃጢአቴ ምክንያት።
አንቺ ልጅ እዚህ ምን እያደረግሽ? ከመሄዳችን በፊት ከጀልባው ላይ ውረጂ።
ከእነርሱ ጋር ሰረኝ።
ማን ነው ለእነርሱ ውሃ ስጪ ያለሽ? አምጪ እርሱ።
እባክህን።
አንቺ ልጅ
ይህንን እንስራ ውሰዱና ለወላጆቼ ስጡልኝ። ለእነርሱ ሙራኤል ሰማያዊውን እረኛ አግኝታው ሰማያዊውን አክሊል ለመቀበል ከእርሱ ጋር አሁን እየሄደች ነው በሏቸው።
አንቺ ልጅ
አሁን ከእነርሱ ጋር ሰረኝ።
ለታላቁ ዶቅልጥያኖስ፣ ለአስና አገረ ገዥ ኪልኪያኖስ።
አመሰግንሃለሁ ማቴዎስ። አንተ ሁሌም እኔ እንዳመሰገንከኝ ነው።
አንተ የእውነትም ታላቅ አገረ ገዢ ነህ። እናም ነገሮች እንዴት መደረግ እንዳለባቸው ጠንቅቀህ የምታውቅ ሰው ነህ።
ጓደኞቼ ባትሆኑ ኖሮ እፈርድባችሁ ነበር።
ምንድን ነው የምትፈርድብን?
ጋብቻ ነበር የምፈርድባችሁ።
ጌታዬ፣ ክርስቲያን እስረኞች ውጭ አሉ።
የእውነት ምንድን ነው የምታደርጋቸው እነዚህን እስረኞች ኪልኪያኖስ?
የዶቅልጥያኖስን ትእዛዝ በአግባቡ እያስፈጸምክ ነው?
በአግባቡ ከ2 ወር በላይ በአግባቡ የእርሱን ትእዛዝ ሳስፈጽም ነው። ትሰማለህ? ወደ እስር ቤት ወርውራቸው። ዛሬ ጊዜ የለኝም፣ እንግዶች አሉብኝ።
እንዳሉ።
ስማ፣ ምግብና መጠጥ ስጧቸው። ምን ያህል ቸር እንደሆነን ይወቁ።
ልጄ፣ ከመጠን በላይ ራስሽን እየጎዳሽ ነው። ትንሽ አረፍ በይ። አሁን እኩለ ቀን እየተቃረበ ነው። ነገ በጣም ከባድ ቀን ነው።
አባ፣ አሁን ቀኑ ቢያበቃ እፈልግ ነበር። እናም ስለ ወዳጄ ኢየሱስ ለመመስከር እንድችልና የሰማዕትነት አክሊሌንም በቶሎ ለመቀበል በአንድነት መዝሙርን ዘምር።
ከመቼውም በላይ የሚያምር ትዕይንት ትመለከታላችሁ። ምሬትና ሰቆቃ። እናም ከዚህ በፊት ያላያችሁትን ትዕይንት ታያላችሁ። ነገር ግን በአንድ ሁኔታ ላይ መስማማት አለባችሁ። ይህንን ነገር ሮም ውስጥ መናገራችሁን የማትረሱ ከሆነ ነው።
ምን አይነት ትዕይንት ሊሆን ይችላል? ሙሉ በሙሉ በምሬትና ሰቆቃ የተሞላ።
ከክርስቲያኖች ጋር የማደርገው የውይይት ትዕይንት ነው።
ኦ ወንዱ፣ እኔ ደግሞ የሆነ ደስ የሚል ነገር መስሎኝ ነበር።
በጣም ደስ ይላል እንጂ ከዚህ በፊት ሰምተኸው የማታውቀውን ፍልስፍና ትሰማለህ። እናም በጭራሽ ያላየኸውን ነገር ታያለህ።
እና አሳየና ምን እንደምታደርግ።
እስረኞቹን አስገባቸው።
እስረኞቹ እነዚህ ናቸው ክቡርነቶት።
ወታደሮቼ በሚገባ ተንከባከቧችሁ? ምግብና መጠጥስ በአግባቡ ሰጧችሁ?
የሰው ልጅ በምግብ ብቻ አይኖርም።
እናስ ታዲያ በምንድን ነው? በመጠጣት?
አይደለም፣ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ።
የትኛው አምላክ ነው በንግግሩ ባዶ ሆድን የሚሞላው?
ሆድን አይደለም ጌታዬ፣ መንፈስን ነው።
መንፈስን? እናስ ማን ነው የአምላካችሁ ስም?
ስሙ የናዝሬቱ ኢየሱስ ይባላል።
አብዳችኋል። ሕፃን ልጅ ይዛችሁ ትመጣላችሁ። እናም አገረ ገዢው ሕፃን ልጅ አስገደለ ብላችሁ የሮማውያንን ፍርድ እንዲነቃነቅ ልታደርጉ ነው እንዴ?
በእድሜ ምናልባት ልጅ ልሆን እችላለሁ፣ ነገር ግን ከመንፈስ ቅዱስ ጋር ታላቅ እሆናለሁ።
ወሬኛ ትመስያለሽ። ስምሽ ማን ነው?
ሙራኤል።
ደህና፣ እንግዲያውስ ሙራኤል፣ ምን ያደርግልሻል ይሄ እንግዳ የሆነ ፍልስፍና?
እውነት ነው። ክርስቶስ ከሚባለው ውሸታም ጋር ምን ታደርጊያለሽ?
የተረገምክ ነህ። እግዚአብሔርን በመቃወም የተናገረው አንደበትህ የተረገመ ነው።
አፍሽን ዝጊ። ውሰዳት። ቆዳዋ እስኪላጥ ድረስ ግረፋትና እስር ቤት ወርውራት። እዛው ትሙት። ለእናንተም እንደዛው አንድ ነገር ብቻ ነው የምላችሁ። ለእኛ አምላክ ዕጣን እያጨሳችሁ ትሰግዳላችሁ ወይም አንገታችሁን አስቆርጣችኋል።
እኛ የምናመልከው ጌታችንና መድኃኒታችን ኢየሱስ ክርስቶስ ብቻ ነው።
ወደዛ ውሰድልኝ። አንገታቸውን ቆረጣችሁ። ማናቸውንም ማየት አልፈልግም።
የተወደድከው ጌታዬ ኢየሱስ ክርስቶስ ሆይ፣ መከራዬን እንድታቀልልኝ ከጉዳቴም እንድትፈውሰኝ አልጠይቅህም፣ ምክንያቱም ለእኔ የሚገባኝ አይደለሁምና ነው። ጌታ ሆይ፣ የምሰቃየው ለቅዱስ ስምህ መስዋዕት ለመሆን ነው። ነገር ግን ጌታዬ፣ ከሚሰቃዩት አባቶችና ተከታዮች ጋር እንድሆን አድርገኝ። በአንተ በጌታ ላይ ያላቸውን እምነት ጨምርላቸውና ሰማዕትነታቸውን ተቀበል። ኢየሱስ ክርስቶስ ሆይ አጠንክረኝ።
ሙራኤል የክርስቶስ ሙሽራ፣ እግዚአብሔር እንዲህ ይልሻል፦ ጠንክሪ ንጽሕት ድንግል፣ መንግሥተ ሰማያት ላንቺ ቀርባለችና። ከጥቂት ቀናት በኋላ የሰማዕትነት አክሊልን ትቀበያለሽ።
ምንድን ነው ክቡርነቱ? ስራ በዝቶቦታል?
ሞኒካ።
እንግዶች ሄዱ እንዴ?
አዎ ሄደዋል።
ለዛ ነው የተበሳጨኸው?
በእርሱ አይደለም።
እና በምንድን ነው?
በክርስቲያኖች።
ከመቼ ጀምረ ነው ለእነሱ ደግሞ ትኩረት መስጠት የጀመርከው?
ታውቂያለሽ ሞኒካ፣ ወይ እነዚህ ሰዎች ወይም እኛ አብደናል።
ለምን እንደዛ ትላለህ?
የእውነት እብዶቹ እኛ እንሆናለን። ቀኑን ሙሉ ስለ ክርስቲያኖች በማውራት ካሳለፍ ነው።
አስቢ እስቲ ሞኒካ፣ አንዲት ከ11 ወይም ከ12 ዓመት የማይበልጣት ልጅ የአስናን አገረ ገዢ ስትሞግተኝና ለአምላኳ ስትል ስቃይንና ሞትን ስትመርጥ
አይምሯቸውን እየበረዟቸው ሊሆን ይችላል።
አይደለም፣ አይደለም፣ በጣም ህፃናቶች ራሱ የሆነ እኛ ያልተረዳነው ነገር ያላቸው ይመስለኛል።
ጌታዬ፣
ተወዳጇ እህቴ ሙራኤል የት እንዳለች እንድትነግሩኝ እፈልጋለሁ።
ይበቃሃል ልጄ፣ ይበቃሃል። ከዚህ በላይ ልሸከመው አልችልም።
ጌታ ሆይ በሕይወት ወይም ሞታም ቢሆን አምጣልኝ። ጌታ ሆይ ልቤ በእርሷ እንዳይሰበር አድርግ። ብቸኛ ሴት ልጄ ነች፣ ብቸኛ ሴት ልጄ፣ ወዳጄ ሙራኤል።
ስለምን ታለቅሳላችሁ? ይሄ ሁሉ ሐዘን ለምንድን ነው? ሁለት ፍሬዎችም ከማኅፀንሽ ይወጣሉ፣ እናም በሰማያት ኢየሩሳሌም ውስጥ አክሊልን ያገኛሉ ብሎ ያለሽን ቃል አታስታውሽምን? ስለ ሙራኤል ደስ ይበላችሁ። በቅርብ ሰማያዊ አክሊልን ትቀዳጃለች።
ይቅር በለኝ፣ ይቅር በለኝ ጌታ ሆይ። ከሙራኤል ጋር የምንለያይበት ጊዜ ነው። የገባህልኝን ቃል ኪዳን እንዳላስተውል ዓይኔና ልቦናዬ ታውሮብኝ ነው። ጌታዬ ሆይ፣ ጌታ ሆይ ማረኝ፣ ማረኝ።
ምንድን ነው ይሄ? በጣም ልጅ ነች። በዛ ላይ ደግሞ ልፍስፍስ ነች።
በትክክል እንደነገርኩሽ ነው። ነይ ወደዚህ፣ ነይ ቅረቢ ሙራኤል። ከስቃይሽና ከግርፋትሽ በኋላም ያንን እውቀትሽ እንዳንጸባረቅሽ ለማወቅ ችያለሁ። ምንም እንኳን ምንም አይነት የግርፋት ሰንበር ባይታየኝም።
አገረ ገዢ፣ በእርሶ የምቀጣው ቅጣት ለዘውዴ ጌጥ ነው።
የምን ዘውድ? ንግስት ነሽ እንዴ?
ጌታን የምናገለግል ሁላችንም ንጉሶችና ካህናቶች ነን።
ማን ነው ንግስት ያደረገሽ? አንቺ ቆንጆ ልዕልት።
እኛ ንጉሶች ነን፣ ምክንያቱም የንጉስ ልጆች ስለሆንን።
የትኛው ንጉስ ነው?
ጌታዬና ንጉሴ ኢየሱስ ክርስቶስ ነው።
በጣም ግትር የሆነች ልጅ ነች።
አድምጪኝ ጎበዟ ልጅ፣ ይቅርታ ማለቴ የተከበሩ ንግስት፣ አሁን ለጣዖታችን ዕጣን ካላጨስሽና ካልሰገድሽ አሳይሻለሁ።
የአንተ ቅጣት አያስፈራኝም። የፈለግከውን አድርግ።
ይቺ ሴት መገደል አለባት።
ውሰዳት፣ እስር ቤት ወርውራት። እናም ለጊንጥና መርዛማ እባብ አዳኞች ላካት።
እንዳሉት ጌታዬ።
ጊንጥና መርዛማ እባቦች አያስጨንቁኝም፣ ምክንያቱም እግዚአብሔር በእነሱ ላይ እንድሰለጥን ጊንጥንና መርዛማ እባቦችን አሳልፎ ሰጥቶናል። እንዲሁም በአጠቃላይ በጠላቶቻችን ኃይል ላይ በሙሉ ስልጣንን ሰጥቶናል።
እና ለና
ጌታዬ፣ ሁሉም ነገር ተዘጋጅቷል።
ስለዚህ ታላቅ ግብዣ ምን ታስቢያለሽ? ይሄ የመጨረሻ እድልሽ ነው።
ማድረግ የፈለግከውን በፍጥነት አድርገው አንተ መናፍቅ።
ያዝና አፏንና እጆቿን እሰራት። ከጊንጥና መርዛማ እባቦቹ ጋር በሳጥን ውስጥ ቆልፍባት። ከዛም ወደ ውሃ ውስጥ ወርውራት።
جوه شعوري وفي الإحساس.
አፏ ታስሯል እና ማውራት አትችልም አላሉንም ነበር እንዴ? እንዲሁም እዚህ ውስጥ የወረወሯት ከጊንጥና ከመርዛማ እባብ ጋር አልነበረም እንዴ?
እና ታዲያ ምንድን ነው የምንሰማው?
የዚህን ምርጥ ዘፈን ትርጉም ማወቅ እፈልጋለሁ።
በነገራችን ላይ የምትዘፍነው በግብፃውያን ቅላጼ ነው።
ይሄ ዘፈን አይደለም፣ እንደ መዝሙር ነው ድምጻቸው የሚመስለው።
ስለዚህ የእርሷን ቋንቋ በሚገባ ትረዳለህ። እናም ቃላቶቹን ተረዳቸው።
አድምጡ። በቃላቶች ውስጥ የሆነ ልብን የሚነካ ነገር አለ።
ትክክል ነህ። ሰማችሁ?
لي يا رب طريقة أمشي معاك وأحط السوق، يصرخ قلبي ويهتف صوتي، أنت حقيقي إله موجود.
ምን አይነት የሚያናድድ ነገር ነው! ትላንት ማታ እንቅልፍ ጣለን። እናም ያንን ጣፋጭ ዜማ ልንሰማ አልቻልንም።
ጣፋጭ ዜማ አሁን ሞታለች ማለት ነው።
እንግዳ ነገር አይመስላችሁም?
ምንድን ነው እንግዳ የሆነው?
ስትዘምር መስማታችን እንግዳ ነገር ነው። አፏን ታስራ እንዳትናገር ሆና እያለ ከጊንጥና መርዛማ እባቦች ጋር በአንድ ላይ ሆና መዘመሯስ እንግዳ ነገር አይደለም?
ስሙ፣ ሊሆን አይችልም። እስካሁን በሕይወት አለች።
ይህች ሴት ጠንቋይ ሳትሆን አትቀርም።
ጅላቱ አምላኳ ጠንካራ ነው።
ጠንካራ ምን ለማለት ፈልገህ ነው? በእርሷ እምነት ልታምን ነው የምትመስለው።
ትክክል፣ እርግጠኛ አይደለሁም።
እሺ እንስማበት።
ما تسيبنيش للهم يصيبني، انزع خوفي نور قلبي.
ማረን፣ ማረን ጌታችንና መድኃኒታችን።
ድምጿን ልሰማ አልቻልኩም።
ሞታ መሆን አለበት።
ትሙታ የታዘዝነውም እንደዛ ለማድረግ አይደለ እንዴ? ነው ወይስ ተረሳችሁት? ምንድን ነው ይሄ? ከሳጥን ውስጥ የሚወጣውን ብርሃን አያችሁት?
ሰላም ላንቺ ይሁን ደናግል ሙራኤል። ታሁ ውስጥ ወዳለው ወደ አባትሽ ቤት እየወሰድኩሽ ነው። ልክ ቅድስት ድንግል ማርያም ለአባትሽ ለዮሐንስ በገባችለት ቃል መሠረት። እናም ስምሽ በሁሉም ቦታ የታወቀ ይሆናል። በስምሽ ቤተ ክርስቲያን ላሳነጸ ሰው ኃጢአቱን በሙሉ ይቅር እልለታለሁ፣ እንዲሁም ጠባቂ መላእክቶችን አደርግለታለሁ። በአንቺ ስም በታነጸው ቤተ ክርስቲያን ውስጥ ለሚያገለግሉ ቀሳውስትና ዲያቆናትን ከበደላቸው አነጻቸዋለሁ፣ እናም እባርካችኋለሁ። በአንቺ አማላጅነት የሚጠይቁ ሁሉ ለጸሎታቸው መልስን እሰጣለሁ። የሰማዕትነት ገድልሽን ላጻፈ ለጻፈ የእርሱን ስም ከመላ ቤተሰቡ ጋር በሕይወት መጽሐፍ ላይ ጽፈዋለሁ። አሁን ጠንካራ ሁኚ። የሰማዕትነትን አክሊልን ለመቀበል ጊዜው ያንቺ ነው።
ሞተች? ምንድን ነው ያ የሰማነው ድምፅ?
የእኛ ጉዳይ አይደለም። ስሙኝ፣ ልክ አገረ ገዢው እንዳዘዙን ወደ ውሃው እንወርውራት።
አይሆንም። የሞተችው ታሁ ውስጥ ነው። ስለዚህ የግድ እዚሁ መቅበር አለብን።
ትክክል። ድምፁ ሲናገር እንደሰማሁትም ታሁ የእርሷ መንደር ነበር።
ቀስ በል፣ ቀስ ብለህ።
ከቆፈራችሁ በኋላ ጥሩ።
መጀመሪያ መቆፈር አለብን። ከዛ ሳጥኑን እንከፍታለን።
እኔም እስማማለሁ። እንጀምራ።
ይኸውልህ እኔ በጎራዴው ቆፍራለሁ፣ እናም አንተ በሄልሜቱ አፈሩን ታወጣለህ።
ረጅም ጊዜ ወሰደባችሁ እኮ እኛን ለመጥራት።
እንሂድና እናያቸው።
እንሂድ። ክፈተው።
ኑና ከኛ ጋር ሬሳዋን ተሸከሙ። እስክንከፍተው ድረስ ቆዩ።
ምንድን ነው ይሄ? ምንድን ነው ይሄ?
ጊንጦቹና መርዛማ እባቦቹ የት አሉ? አፏን እንዳትናገር አስረናታል አላሉም ነበር? የታሰረችበት ጨርቅ ከጎኗ ነው ያለው። እንዴት እንግዳ የሆነ ነገር ነው!
ተመልከቱ፣ ተመልከቱ! ከጉድጓዱ ውስጥ እንግዳ የሆነ ብርሃን ሲወጣ።
ብርሃን ወይስ እሳት ወይስ ምንድን ነው?
ይህቺ ልጅ አማልክት መሆን አለባት። የሆነ ልትነግረን የፈለገችው ነገር አለ። ለመንደርተኛው ሁሉ እንንገር፣ እንዲሁም ወደ አባቷ ይመሩናል።
አዎ፣ እኛን የሚመለከተን ነገር አይደለም።
ካህን፣ እባክዎትን የልጅዎትን አካል ይደብቁት። አገረ ገዢው እርሷን ወደ ናይል ከመወርወር ይልቅ በዚህ መሬት ላይ እንደቀበርናት ከደረሰበት ክፉኛ ይቀጣናል። ምናልባትም መንደሩን በጠቅላላው ሊያቃጥለውም ይችላል። አመሰግናለሁ። አታስብ ልጄ።
ሙራኤል፣ ተወዳጇ ሙራኤል፣ እሱ ለእኛ የሰጠን የእግዚአብሔር አደራ ነበርሽ። እናም እርሱ መልሶ አንቺን ፈለገሽ። የእርሱ ስም የተባረከ ይሁን።
ጌታ ሆይ ማረን። ጌታ ሆይ ማረን። አቤቱ ጌታ ሆይ ማረን፣ ማረን። አቤቱ ጌታ ሆይ ማረን። አቤቱ ጌታ ሆይ ማረን፣ ማረን። አቤቱ ጌታ ሆይ ማረን።
አባ፣ የሙራኤል አካል እዚህ እንደሆነ አገረ ገዢው ከደረሰበት መንደሩን በጠቅላላ ያቃጥለዋል።
ትክክል ነህ። ሙራኤል በሰዎች ዘንድ የተወደደች ናት። የእርሷን ምልጃ ይጠይቃሉ። አገረ ገዢው የት እንደሆነች ካወቀ ግን ዝም ብሎ አይቀመጥም።
ልጆቼ፣ እንዲህ እንዲሆን እግዚአብሔር ቃል ገብቶልናል። ያም ማለት ለአንዴና ለመጨረሻ ጊዜ የተባረከው አካሏ ወደ መንደሯ እንደሚመለስ እግዚአብሔር አካሏን ይታደገዋል። ለዚህ ንጹሕ አካል የሚገባ ቦታ እፈልጋለሁ። ቦታውን የሚጠብቅ ታማኝ የሆነ ሰው አለኝ።
አድምጠኝ አባ አሞን።
አቤት አባ።
የሰማዕቷን ሙራኤልን አካል እንድትጠብቅ መርጬሃለሁ። ሻማዎችን አብራላት። እርሷን ለመጎብኘት የሚመጣውን ማንኛውንም ሰው እንግዶችም ይሁኑ ወይም ዘመዶች እንዳትከለክል።
እሺ አባ።
እግዚአብሔር ይባርክህ ልጄ።
ዓይንም ተዘግቷል። ስለዚህም ሸረሪት ድሩን ያደራበታል። ልብም ታውራለች። ስለዚህም ሁሉም ነገሮች በፍጥነት ወደ ግዑዝነት ተቀይረዋል። እግሮችህን ዞር አድርግልኝ፣ ትጠልፈኛለህ።
አንተ ተጠንቀቅ።
ጆሮዎችህን ልመናቸው ይሆን? አባሞን?
አዎ እኔ ነኝ።
ምን አይነት እድለኛ ሰው ነኝ! አንተን ለማግኘት ነው የመጣሁት። እናም የአንተ እግሮች ጠለፉኝ።
ለምንድን ነው እኔን የፈለግከኝ?
አካሉን ለማግኘትና ለመባረክ ነው።
ለዛ ነው። አድምጠኝ፣ እኔን እንድትረብሸኝ አልፈልግም። ምናልባት አታውቅ ሊሆን ይችላል፣ ነገር ግን እኔ ቁልፉ የለኝም።
የለህም? አንተ ቁልፍ አያስፈልግህም። ዝም ብለህ እጅን አወዛውዝ፣ እናም እርሱ ይከፈታል።
ምን? አይገባህም? ወደ ጉዳይ ሂድ።
እሄዳለሁ፣ ነገር ግን እባክህን እንዳይፈቀድልኝ።
አንተ ምን ሆነሃል? እንድናደድ አታድርገኝ። ወደ ስራ ሂድ።
አድምጠኝ አባሞን፣ የሆነ ነገር ልነግርህ እፈልጋለሁ።
ቀጥል።
እሺ። ከአክስቴ የወረስኳት አንድ ዶሮ አለች። እንቁላል እንደጣለች ወዲያውኑ ለአንተ አስኳሏን ይዤልህ እመጣለሁ። እንደውም ሙሉ እንቁላሉን ይዤልህ እመጣለሁ።
ስማ፣ ገንዘብ ካለህ ትገባለህ፣ ከሌለህ አትገባም። ወደ ጉዳይህ ብትሄድ ይሻልሃል።
ገንዘብ? ያንን ደግመህ እንዳትል። እሱን አይቼው አላውቅም፣ ምን እንደሚመስልም አላውቅም።
በሚገባ እንጂ ወደፊትም በጭራሽ አታየውም።
አመሰግናለሁ። እባክህን አሁን እንድገባ ፍቀድልኝ።
ስማ፣ ወደ ጉዳይ ሂድ፣ ካልሆነ ግን
አታድርገው፣ አታድርገው። አንተ መጥፎ ስግብግብ ሰው መሆንህን አውቃለሁ። ምንም እይታ የለህም።
ከዚህ ዞር ብትል ነው የምፈልገው። እናም ወደ ጉዳይ ብትሄድ እኔ ነኝና።
ስህተቱ የኔ ነው። ወደ አንተ መምጣቴ 1000 እጥፍ ውርደት በአንተ ላይ ይሁን። አይደለም፣ 2000 እጥፍ ውርደት በእኔ ላይ ይሁን። አንተን በማናገሬ ጥፋቱ የኔ ነው። አባሞን፣ የእኔ ውርደት 3000 እጥፍ ይሁን ከእንዳንተ አይነቱ እርዳታ በመጠየቄ። አንተ አባሞን ሳትሆን ደደብ ነህ። ለአንተ ሰላም ወይም ምሕረት አይኑርህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ሆይ፣ እባክህን ጌታዬ እህቴን ሙራኤል እንድከተላት አድርገኝ። እናም ምናልባት ለቅዱሳን እንዲኖሩ በመረጥክላቸው ቦታ ውስጥ አብሬ ልሆን እችላለሁ። ነፍሴ አንተ ጌታዬን ለማየት እንዲሁም ሙራኤልን ለማየት ትሻለች። እባክህ ጌታ ሆይ ምኞቴን አታስቀርብኝ። በንጽሕት እናትህ በድንግል ማርያም አማላጅነት አድምጠኝ። እንዲህ እያልኩ በአክብሮት ስጠራ፣ አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ።
ጊዜሽን ተጠቀምሽ፣ ጉብኝቱን ተደሰትሽበት፣ እናስተባረክሽ። እግዚአብሔር ይመስገን። የት ነበር ካንተ የተባረክ ወዳጄ? መጎብኘት በፈለግሽበት በማንኛውም ጊዜ እኔ ልተባበርሽ ዝግጁ ነኝ።
በጣም ነው የማመሰግነው።
ወደ ጉዳይሽ ሂጂ። እርግጥ ነው እስከ ከፈለች ድረስ እኔ ነኝ በእርሷ የተገለገልኩት። ሁሉም የራሱን ጉዳይ ነው የሚመለከተው።
እንደምን አደርክ?
እንደምን አደራችሁ?
አንተ ነህ አባ አሞን?
አዎ እኔ ነኝ አባ አሞን።
የዚህ ቦታ ጠባቂ ነህ?
አዎ እኔ ነኝ ይህንን ቦታ የምጠብቀው።
ይኸው።
ምንድነው ይሄ? 2 ዲናሮች። ይሄ ሶስታችሁ ነው?
ምን ማለትህ ነው?
ለማለት የፈለግኩትማ ጎበዝ ሰዎች ሊወስዱት ይችላሉ።
ጨምሪለት እማዬ፣ ከዛ በላይ እናገኛለን።
እነርሱ እውነታቸውን ነው፣ አልዋሹንም። ይኸውልህ።
አሁን ይሻላል። ግቡና ጎብኙ። ነገር ግን ምንም አይነት የሚረብሽ ድምፅ እንዳታሰሙ። ወደ ጉዳያችሁ ሂዱ።
እኛ እንግዶች ነን። እናም ከቅዱስ አካሉ ጎን ልንተኛና ልንባረክ ነበር የፈለግነው። እናም ነገ እንሄዳለን።
ይህንን ነው አጠቃላይ የምትፈልጉት? ችግር የለው። ደስ ካላችሁ ተጨማሪ ጥቂት ቀናት ልትጨምሩ ትችላላችሁ። ተጨማሪ 2 ዲናር ያስጨምራችኋል።
ሁለት ተጨማሪ ለምንድን ነው ደግሞ?
ብዙ ንግግር አያስፈልግም። የምትተኙበት ሌላ ቦታ ፈልጉ ነው ወይስ ሆቴል አድርጋችሁ አሰባችሁት? ይሄ እኮ የተባረከ ቦታ ነው።
አባሞን፣ እናቴን አሟታል። እናም በቅድስት ሙራኤል እጅ ከተፈወሰች ቃል እገባለሁ 2 ዲናር ለመስጠት።
ልቤን ነካሽው። ህመምተኛ ኖት እንዴ? ታዳምጣላችሁ። ከከፈላችሁ እዚህ መቆየት ትችላላችሁ። ካልከፈላችሁ ግን ጎብኝታችሁና የመጣችሁበትን ጉዳይ ፈጽማችሁ ብቻ መሄድ ነው።
ምን ማድረግ እችላለሁ? እግዚአብሔር ይቅር ይበልህ እንጂ። ይኸው።
ወይኔ ወንዱ፣ እንዲህ አይነት ስግብግብ በጭራሽ እስካሁን አላየሁም።
የክርስቶስ ሙሽራ ቅድስት ሙራኤል ሆይ፣ እባክሽ ምሕረትን በእኔ ላይ አድርጊ። ለጌታዬ ኢየሱስ ክርስቶስ ጸልይልኝ ከስቃዬ እንድፈወስ።
ቅድስት ሙራኤል ሆይ፣ አንቺ የክርስቶስ ሙሽራ ሆይ፣ ለእናቴ እንድትፈወስ ለጌታ ጸልይላት።
44።
ይቅርታ አባሞን።
ወዴት ነው የምትሄደው?
ቅድስት ሙራኤልን ለመጎብኘት እንዲሁም ከእግሬ ህመምም እንድትፈውሰኝ ነው።
ከልብ ትፈወሳለህ። አሁን ወደ ጉዳይ ተመለሰ ሂድ። አሁን የመለመኛ ሰዓት አይደለም።
አባሞን፣ እዚህ የመጣሁት ለመለመን አይደለም፣ ቅድስቲቱ እንድትፈውሰኝ ነው። አካል ጉዳተኛ ነኝ። አባሞን፣ መፈወስ እፈልጋለሁ።
አካል ጉዳተኛ
ከሆነልኝ 10 ዲናሮችን እሰጥሃለሁ።
ልትለምነኝ ነው የመጣኸው?
10 ዲናሮች ከልቤ ነው።
ወደ ጉዳይ ሂድ።
አካሉን ብቻ ነክቼ ወዲያው መመለስ ነው።
ስማ፣ ሂድ፣ ሂድ፣ ሂድ ወደዛ።
እግዚአብሔር ይቅር ይበልህ።
ምን አይነት ህዝብ ነው ለጋስነት የሌለው አምታታኝ። ስንት ላይ ነበር ያቆምኩት? አዎ 45፣ 46፣ 47፣ 48፣ 49።
ይህንን ይመስላል የቅድስት ሙራኤል ታሪክ። የክርስቶስ ሙሽራና የመንደራችንም ልጅ ነበረች።
የሚደንቅ ነው። እንግዳ የሆነ ታሪክ ነው። እስቲ ግን ንገሩኝ፣ አብሲስና እህቱ ታክላ ምን ተደረጉ?
እርሷ በትክክል ድንግል ማርያም እንዳለቻት አደረገች። ከእርሱ ጋር አንድ ላይ ትያዣለሽ ብላ ነግራት ነበር። እናም እንደዛው ሆነ። እርሷ ወደ አሌክሳንድሪያ ተከተለችው። እናም እዛ አፈላለገችው። እናም በእስር ቤት ከጓደኛው ብሎስ ጋር ስለ ክርስቶስ ስም ብለው ሰማዕትነትን ለመቀበል ሲጠባበቁ አገኘችው። ትልቅ ቦታ የነበራቸው ሰዎች ነበሩ። ልዑል፣ አዎ ልዑል ነበረ። የአንቶኩ ቡክቱር ታላቅ ፍቅር ነበረው። እርሱ ያጠነክራቸው እንዲሁም ያበረታታቸው ነበር። ግን እርሱ ነው ከእነርሱ በፊት ሰማዕትነትን ቀድሞ የተቀበለው። ከዛም በኋላ ታክላ ወደ ሮማው አገረ ገዢ ዘንድ ሄደች። እናም ስለ ክርስቶስ ምስክርነት ሰጠች። ሁሉም መስዋዕትነትን ተቀበሉ።
እንዴት አስደናቂ ነው ያንተ ስራ ጌታ ሆይ።
እናስ ታዲያ ለጥያቄዎቻችሁ በሙሉ መልስ ሰጠኋችሁ? ቅድስት ሙራኤልን ለመጎብኘት ከመሄዳችሁ በፊት
ለጥረትዎት በጣም ነው የምናመሰግነው።
ወርቅ ወይም ብር ነገር አላችሁ?
አዎ ብዙ አለን።
ጥሩ። እዛ አባሞን በመባል የሚጠራ አንድ ሰው ታገኛላችሁ። በጣም ስግብግብ ነው። ከከፈላችሁት ግን ያስገባችኋል። አሁን ጥቂት አረፍ በሉ። እናም ነገ ታሆት ትሄዳላችሁ።
ደህና ሁኑ። ሁሌም ብትመጡ ደስተኞች ነን።
አመሰግናለሁ አባሞን።
አንዴ ቆዩኝ፣ በሩን ልዝጋ፣ እናም ወደ ጀልባው ላድርሳችሁ።
ራስህን አታጉላላ።
ይሄ ብቻ በቂ አይደለም። ብዙ እኮ ነው የከፈላችሁት። በዚህ እንሂድ።
እናመሰግናለን።
ምንም አይደል።
ይሄ ምንድን ነው? በሩን ቆልፎታል።
የግድ ይመስላል። እንጠብቀው።
ለምንድን ነው የምንጠብቀው?
መቼ እንደሆነ የምናውቀው በመስቀሉ ስም። ሰላም ላንቺ ይሁን የክርስቶስ ሙሽራ ሙራኤል ሆይ። ምንድን ነው ይሄ? ማን ነው በሩን የከፈተው? የሆነ ሰው ገብቶ መሆን አለበት። እናንተ እርዱኝ፣ እርዱኝ! ምንድን ነው ችግሩ? ምን ተፈጠረ? ምንድን ነው የዚህ ሰው ችግር?
በዱላው ሊመታ ፈልጎ ነበር።
አቤት የኔ በደል! እኔ እዚህ የመጣሁት የሆነን አንድ ሰው በማዋረድ ለመቅጣት ነው። ንጽሕት ቅድስት ሙራኤል ሆይ እባክሽን እባክሽን ይቅር በይው፣ ማሪው። አትቅጪው፣ የአንቺን ማንነት ስላላወቀ ነው።
ንጹሕ ሰው አዋድል ሆይ፣ ይህ ሰው የእኔን አካል ለመጠበቅ የማይበቃ ነው። ምክንያቱም ሰዎች ወደዚህ እንዲገቡ የሚፈቅድላቸው ክፍያ ከከፈሉ ብቻ ነው። ስግብግብነቱ አሳውሮታል። በዚህ መልክ ሲያስተናግድ እናንተ የመጀመሪያ አይደላችሁም። ስነ ስርዓት እንዲኖረው ነው። ብዙ ታግሼዋለሁ። ስለዚህም በቅጣት መንገዱን እንዲያስተካክልና ወደ ትክክለኛው መንገድ እንዲገባ ለማድረግ ነው።
አዎ፣ የሚገባህን ያገኘው አባሞን፣ አሁን በትክክለኛው መንገድ ታገለግላለህ።
የእውነትም የተባረክሽ ነሽ ታላቋ ቅድስት ሙራኤል። አንቺ ብቻ ነበር ስነ ስርዓቱን የምታስይዥው። አንቺን እንዳንጎበኝ ከልክሎን ስለነበር፣ ምክንያቱም እኛ ድሃዎች ስለሆንና መክፈልም ስላልቻልን ነበር።
የሆነ ሰው እጄን ይዞ ይርዳኝ። በቅድስት ሙራኤል መባረክ እፈልጋለሁ። እባካችሁ እጄን ይዛችሁ ወደ አካሏ እንድቀርብ እርዱኝ። የታላቋን ቅድስት በረከት አግኝቼ ልውጣ። ወደ አካሏ አቅርቡኝ። ታላቋ ቅድስት ሆይ፣ የቅድስቲቷን በረከት አገኘው። ለረጅም ጊዜ እርሷን ለመጎብኘት ስጠባበቅ ቆይቼ ነበር። እግሬ፣ ኦ ዳንኩኝ፣ ዳንኩኝ። የተባረክሽ ነሽ፣ የተባረክሽ ነሽ አንቺ ታላቅ ቅድስት፣ የካህኑ ዮሐንስ ሴት ልጅ የተባረክሽ ነሽ፣ የተባረክሽ ነሽ አንቺ ታላቅ ቅድስት፣ የተባረክሽ ነሽ። ቅድስት ሙራኤል ፈውሽኝ፣ ፈውሽኝ ቅድስት ሙራኤል። አንድ ሰው ወደ እርሷ ዕጣን ማጨሻ ጽና እጄን ይዞ ይምራኝ።
ና በዚህ።
ፈውሽኝ ቅድስት ሆይ፣
ፊት ለፊትህ ነው።
ፈውሽኝ፣
ተቃርበሃል።
ፈውሽኝ።
እጅህን ዘርጋው እንድትደርስ።
ማየት ቻልኩኝ፣ ማየት ቻልኩኝ። አየሁኝ፣ አየሁኝ። ማየት ቻልኩኝ። የሰማዕቱ አባት አባ ዮሐንስ ኖት። ማየት ቻልኩኝ፣ ማየት ቻልኩኝ፣ ማየት ቻልኩኝ፣ ማየት ቻልኩኝ፣ ማየት ቻልኩኝ፣ ማየት ቻልኩኝ፣ ማየት ቻልኩኝ።
የክርስቶስ ሙሽራ ሆይ ምሕረትን አድርጊለት ለአባ አሞን፣ እናም ይቅር በይው በፊትሽ ስላሉ ሰዎች ብለሽ ይቅር በይው የእግዚአብሔርን ምሕረት ይመሰክር ዘንድ ለእርሱም ታዛዥ ይሆን ዘንድ ይቅር በይው ልጄ ሙራኤል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አመሰግናለሁ። ታላቋ ቅድስት የክርስቶስ ሙሽራ ሆይ ይቅር በይኝ፣ ይቅር በለኝ ጌታ ሆይ። አብቅቷል። ቃል እገባለሁ። ከድሃዎች የወሰድኩትን ገንዘብ በሙሉ መልሳለሁ።
ስግብግብነቴን አቆማለሁ። ጥሩ ሰው እሆናለሁ። አሁን አውቄያለሁ በምድር ላይ ያለ ነገር ሁሉ ኃላፊ እንደሆነ። ጌታ ኢየሱስ ብቻ ነው የማያልፈው። ማን ነው ምድርና በምድር ያለውን ሁሉ የሚወርሰው? አስብኝ፣ በክብረ መንግስቱ ፊት እኔን አስብኝ። ስለዚህም እግዚአብሔር ይቅር ይለኝ ይሆናል። እናም ኃጢአቴን በሙሉ ይቅር በይኝ።
የተጋድሎ ጊዜ ተቃርቧል። ተወዳጇ እህቴ ሙራኤል እንደተጋደለችው ከእኔ ጋር ሁን ጌታ ሆይ፣ ከእርሷ ጋር እንደነበርከው ሁላ ጥንካሬን ስጠኝ። ስለ ቅዱስ ስምህ ብዬ የሰማዕትነትን አክሊል እንድቀዳጅ።
ጌታ ሆይ የአንተ ፍቃድ ይሁን። ጌታ ሆይ እንደ ፍቃድህ ይሁን። አንተ የምትመርጥልኝ መራራው ነገር የተሻለ ነው፣ እኔ ለራሴ ብዬ ከምመርጠው ጣፋጭ ነገር ይልቅ።
እግዚአብሔር ሰጠ፣ እግዚአብሔር ነሳ። የጌታ ስም የተባረከ ይሁን። አብርሃም ልጁ ይስሐቅን ለመስዋዕትነት በትህትና ታዞ እንዳቀረበ ሁላ እኔም ልጆቼን ሙራኤልንና አባሁርን አቀርባለሁ። የፍቅር መስዋዕት እንዲሆኑ ተመርጠዋልና። እናም ሕይወታቸውን ለእግዚአብሔር ክብር ትተው እውነተኛ የእምነት አብነት ይሆኑ ዘንድ። ልጆቼን በማጣቴ ምክንያት ሰዎች ያጽናኑኛል። እውነታው ግን ለቤተ ክርስቲያን ክብር እንዲሆኑና በቤተ ክርስቲያንና በቤተ ክርስቲያኗ ልጆች ልብ ውስጥ ለጥቂት ጊዜያት እንዲታወሱና ከዚች ለተጋድሎ ከምንቆይባት ቤተ ክርስቲያናችን ወደ ሰማያዊት ኢየሩሳሌም ውስጥ ወዳለችው የአሸናፊዎች ቤተ ክርስቲያን እንዲሸጋገሩ ለማድረግ ነበር ጥረቴ።
ሙራኤል ሰማዕትነቷን የተቀበለችው በጥር 9 304 ዓመተ ምህረት ነው። ወንድሟ ሰማዕቱ አባ ሁር ኤልስርኮዚ እርሷ ሰማዕትነትን ከተቀበለች ጥቂት ወራት በኋላ እርሱም እንደ እህቱ ሰማዕትነትን ተቀብሏል። በረከቷና አማላጅነቷ ከሁላችንም ጋር ይሁን።